በታላቁ ጉዞ ወደ ሀገር ቤት ጥሪ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት ገብተዋል። ለእነዚህ የዲያስፖራ አባላትም መንግስት የተለያዩ መርሃ ግብሮችን ያዘጋጀ ሲሆን፣ የኢትዮጵያ ዲያስፖራ ኤጀንሲ ከ Teach and Serve Africa ጋር በመተባበር ያዘጋጀው የምክክር መድረክም ተካሂዷል። የዲያስፖራው ሚና በድህረ ግጭት መልሶ ማቋቋምና መልሶ መገንባት በሚል ርዕስ የተካሄደው ምክክር መድረክ ላይም በአማራና አፋር ክልል ውድመት የደረሰባቸው ተቋማትን የሚመሩ ሚኒስትሮች ተሳትፈዋል። የአሸባሪ ህወሓት ቡድን በወረራ በቆየባቸው ክልሎች ላይ በትምህርትና በጤና ተቋማት ላይ ያደረሰውን ውድመትም ለዲያስፖራ አባላቱ ገለጻ አድርገዋል።
በመንግስት የሚተዳደሩ ትምህርት ቤቶች 90% ስታንዳርድ የሆነ የ basic ትምህርት ለመማሪያ የሚሆን infrastructure የላቸውም። Complete የሆነ የሰው ልጅ ተምሮ የወደፊት ይችን ሀገር ለሚቀጥለው century አይደለም አሁን ሌላው ዓለም የደረሰበት ጋር ለማድረስ የሚችል ትምህርት አይደለም። Therefore the software በአጠቃላይ the quality of education significantly, probably deliberately deteriorate እንዲያደርግ ቆይቷል። ይሄ አሁን የምናወራው የተሰባሰብንበት የ infrastructure እንትን ለእኔ that the last የመጨረሻው damage ነው። Damage ኡ ግን ያለው ይሄ long term የሆነው በትምህርት ስርዓቱ ላይ የተፈጠረው damage ነው።
ብዙ ክፍተት ያለበት የጤናው ዘርፍም ሆነ ሌሎች ሴክተሮች ላይ ያሉ የመሰረተ ልማቶች ላይ በተለይ የማህበረሰብ አገልግሎት የሚሰጡ ጤና መሰረተ ልማት ዋና ኢላማ የነበሩ ሲሆን በሺዎች የሚቆጠሩ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች ተዘርፈዋል፣ ተጎድተዋል። እንግዲህ ረዥም ዓመታት ፈጅቶ የተደራጁት እነዚህ በአጭር ጊዜ ውስጥ በደረሰው ጉዳት በሚሊዮኖች የሚቆጠሩ ዜጎች ሰብአዊ መብት የሆነውን የጤና አገልግሎት እንዳያገኙ ሆነዋል።
ወራሪውና አሸባሪው ቡድን ከመሰረተ ልማት ውድመቱ ጎን ለጎን ኢሰብአዊ የሆነ ጥቃት በንጹሐን ላይ ማድረሱን ሚኒስትሮቹ አብራርተዋል።
በሴቶች፣ በህፃናት፣ በአካል ጉዳተኞች፣ በአረጋውያንና ለሌሎች ለኢኮኖሚና ማህበራዊ ችግር ተጋላጭ ለሆኑ የህብረተሰብ ክፍሎች ላይ ያደረሰው ጉዳት ከፍ ያለ ነው። ለህሊና በሚከብድ ሁኔታ እድሜያቸው የገፋ መነኮሳት እንዲሁም አካል ጉዳተኛ ሴቶች መደፈራቸውን በተለያየ ጊዜ የሰማነው መራር ሀቅ ነው። በደረሰው ጥቃት ያልተፈለገ እርግዝናን ጨምሮ ለኤችአይቪ ኤድስ እና ለሌሎች አባለዘር በሽታዎች፣ ለአካላዊ ጉዳት እንዲሁም ከፍተኛ ለሆነ የስሜትና የስነ ልቦና ስብራት የተዳረጉ በርካታ እህቶቻችንና እናቶቻችን አሉ።
የሀገርን ጥሪ ተቀብሎ ወደ ሀገር ቤት የገባው የዲያስፖራ አባላትም እነዚህን ውድመቶች በአካል ተገኝቶ ጭምር ተመልክቷል። ሆኖም እነዚህ ውድመት የደረሰባቸውን ተቋማትና ጥቃት የደረሰባቸውን የህብረተሰብ ክፍሎች መልሶ ለማቋቋም በመንግስት አቅም ብቻ የሚከወን ባለመሆኑ የዲያስፖራ አባላቱ የሚኖራቸውን ሚናም አስገንዝበዋል።
ሙሉ ለሙሉ መልሶ ለማደራጀትና ወደ ነበሩበት አገልግሎት ለመመለስ ትርጉም ያለው ለውጥም ለማምጣት መጠየቅ የምንፈልገው የሕክምና መሳሪያዎችን የምናገኝበትን መንገድ በድጋፍ በ donation ሊሆን ይችላል፣ በግዢ ሊሆን ይችላል። ተገዝተው ድጋፎቹ ቀጥታ በካርጎ ወይም በ shipment የሚመጡበትን መንገድ ከእናንተ ጋር ተቀናጅተን መስራት ላይ ነው።
ከፈረሱት ወደ 4000 ግድም ትምህርት ቤቶች ውስጥ 1200 በላይ የሚሆኑት totally destroyed ሆነዋል። አሁን አንዱ የምናስበው እነኝን 1200 ትምህርት ቤቶች በአዲሱ ስታንዳርድ መሰረት build እናርጋቸው። ስታንዳርዱ ገንብቶ ማስረከብ እነኝን ወደ 34 ቢሊዮን ብር ይፈጃል። So አንዱ challenge የምሰጣችሁ እንደ ትምህርት ሚኒስቴር ለዛ የሚሆን መርዳት የምትችሉበትን መንገድ አስቡና ራሳችሁ በአንድ መልክ ወይም በሌላ organize አድርገን እንስራው።
ትልቅ የኢንቨስትመንትን የሚፈልግ፣ የ private sector engagement ንም demand የሚያደርግ ትልቅ ስራ መስራት ያለብን አንዱ area ነው ብለን ለይተናል። ያላችሁን ሙያዊ አስተዋጽኦ ተጠቅማችሁ ይህንን ነባራዊ ሁኔታ እንድትቀይሩ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የዲያስፖራ አባላቱ ከዚህ ቀደም የነበሩ የሀብት ማሰባሰብ ልምዳቸውን አጠናክረው የሀገር ግንባታ ሚናቸውን ለመወጣት ትርጉም ያለው ተሳትፎ እንዲያደርጉም ነው ጥሪ የቀረበው።
ልዩ ልዩ የዲያስፖራ አደረጃጀቶችና አባላቶቻቸውን እንዲሁም የኢትዮጵያ ወዳጆችንና ግብረሰናይ ድርጅቶችን በመቅረብና በማግባባት የተጎዱ አካባቢዎችን ቢያንስ ቢያንስ በነበሩበት ሁኔታ በተሻለ መጠን ደግሞ በተሻለ መልኩ እንዲገነቡ ለማድረግ መንቀሳቀስ ያስፈልጋል። የዲያስፖራ ማህበረሰባችንም አንድ ቤተሰብ ለአንድ ዲያስፖራ፣ አንድ ተቋም ለአንድ የዲያስፖራ ድርጅት በሚል መርህ ትርጉም ያለው የመልሶ ግንባታ ተሳትፎ እንዲያደርግ ከወዲሁ ጥሪያችንን እናቀርባለን።
የዲያስፖራ አባላቱ ከምክክር መድረኩ ጎን ለጎንም የደም ልገሳ መርሃ ግብር አካሂደዋል።